ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው በቀን ሁለት ፍሬ ወይም ደግሞ ሁለት ፍንካች ብቻ ነጭ ሽንኩርትን ብትጠቀሙ የምታገኙትን አስደናቂ የጤና ጥቅሞችን እነግራችኋለሁኝ። በቀን እስከ ምን ያክል ድረስ ነጭ ሽንኩርትን መጠቀም አለብን፣ እንዲሁም ደግሞ መጠቀም የሌለባቸው ወይም ደግሞ ነጭ ሽንኩርት ሲጠቀሙ ጥንቃቄ ማድረግ ያለባቸው ሰዎችስ ምን አይነት ሰዎች ናቸው የሚለውን በዚህ ቪዲዮ ላይ ስለ ነጭ ሽንኩርት ማወቅ ያለባችሁን መሰረታዊ ነጥቦችን ሁላ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ነጭ ሽንኩርት እጅግ በጣም ብዙ የጤና ጠቀሜታዎች ያሉት የተለመደ የምግብ ማብሰያ ቅመም ነው። ለምሳሌ ኮሌስትሮልን ለመቆጣጠር፣ የልብ ጤናን ለማሻሻል፣ በሽታ የመከላከል ስርዓትን ለመደገፍ፣ ከጉንፋን ለመከላከል እናም ሌሎችንም በርካታ የጤና ጥቅሞችን ይሰጣል። ነጭ ሽንኩርትን ወደ አመጋገባችሁ መጨመር ለአንድ ሰው ጤና እጅግ በጣም ብዙ ጠቃሚ ጥቅሞችን ይሰጣል ማለት ነው። በቀን ሁለት ፍሬ ብቻ እንኳን ነጭ ሽንኩርትን ብትጠቀሙ የምታገኙትን ድንቅ ጥቅሞችን በዝርዝር ልንገራችሁ። አንደኛ፣ ከጉንፋን ለመከላከል ይረዳል። በጉንፋን ወቅት ነጭ ሽንኩርት መውሰድ በአንዴ ጉንፋኑን አያጠፋውም፣ ነገር ግን የህመም ምልክቶቹን፣ ክብደቱንና ምቾት ማጣትን በጉንፋን ክብደት አማካኝነት ከስራና ከትምህርት ገበታ የምትቀሩበትን የቀናት ብዛት ለመቀነስ ይረዳል። ሁለተኛ፣ የአንቲባዮቲክ ወይም ደግሞ የመድኃኒትነት ባህሪያት አለው። ነጭ ሽንኩርት እንደ አንቲባዮቲክ ሆኖ የሚያገለግለውን allicin ን ይዟል። ነጭ ሽንኩርት አንድ ሰው ሲቆርጠው ወይም ደግሞ ሲፈጨው allicin ን ይለቃል። ነጭ ሽንኩርት አንቲባዮቲክን በሚቋቋሙ ህዋሳት ላይ ውጤታማም ሊሆን ይችላል። ነጭ ሽንኩርት መጠቀም ከእነዚህ ፍጥረታት ለመከላከልናም የባክቴሪያ ኢንፌክሽንን ለመቆጣጠርም ይረዳል። አንድ ሰው የባክቴሪያ በሽታ እንዳለበት ከጠረጠረ ምክር ለማግኘት ዶክተርን ማነጋገር ጥሩ ነው፣ ምክንያቱም ሐኪሙ ተገቢውን አንቲባዮቲክን ሊሰጠው ይችላል። ነጭ ሽንኩርት ተመሳሳይ የአንቲባዮቲክ ውጤት አለው። ሶስተኛ፣ የበሽታ የመከላከል ስርዓትንም ይጨምራል። ነጭ ሽንኩርት በጸረ ባክቴሪያ እናም በጸረ ቫይረስ ባህሪያቱ የሚታወቅ ሲሆን ይህም ሰውነት ተላላፊ በሽታዎችን ለመከላከል ይረዳል። ነጭ ሽንኩርትን አዘውትሮ መጠቀም የሰውነትን በሽታ የመከላከል ስርዓትን ከፍ ለማድረግናም የጉንፋንናም ሌሎች የተለመዱ በሽታዎችን ክብደቱንናም ቆይታን ለመቀነስ ይረዳል። ነጭ ሽንኩርት በሽታን የመከላከል አቅምን በሚያዳብር ባህሪው ይታወቃል። ነጭ ሽንኩርት ሲፈጭ ወይም ደግሞ ሲታኘክ allicin ሰልፈርን የያዘ ውህድ ያመነጫል። Allicin በሰውነት ውስጥ ያሉ አንዳንድ የነጭ የደም ሴሎች ቫይረሶች ሲያጋጥሟቸው እንደ የጋራ ጉንፋን ወይም ደግሞ ጉንፋንን የሚያስከትሉትን በሽታ የመከላከል ምላሽ እንደሚያሳድግም ታይቷል። ነጭ ሽንኩርት በ antioxidants የበለጸገ ሲሆን ይህም በሽታን የመከላከል አቅም ያላቸውን ሴሎችን ከኦክሳይድ ጉዳት ለመጠበቅም ይረዳል። ይህ ውጤታማ የበሽታ መቋቋም ምላሽ የመፍጠር ችሎታን ያጠናክራል። ነጭ ሽንኩርት እንደ ሴሊኒየም፣ flavonoid እናም oligosaccharide ያሉ ንጥረ ነገሮችንም በውስጡ ይዟል። ይህም ለጤና ጥቅሞቹ አስተዋጽኦ ያደርጋል። በነጭ ሽንኩርት ውስጥ ያሉት የሰልፈር ውህዶች ጸረ ብግነት ውጤቶች አሏቸው። ይህም የጉንፋንናም የጉንፋን ምልክቶችን ክብደት ለመቀነስ ይረዳል። እነዚህን ጥቅማ ጥቅሞች ከፍ ለማድረግ ብዙ ጊዜ ነጭ ሽንኩርትን በጥሬው መጠቀም ይመከራል። ምክንያቱም ምግብ ውስጥ ማብሰል አንዳንድ ጠቃሚ ውህዶቹን ሊያጠፋው ይችላል። አራተኛ፣ የደም ግፊትንም ይቀንሳል። ነጭ ሽንኩርት የደም ስሮችን በማዝናናት የደም ዝውውርን በማሻሻል የደም ግፊትን ለመቀነስ ይረዳል። ይህም የልብ ህመም፣ ስትሮክ እናም ሌሎች የልብና የደም ስር ወይም ደግሞ የ cardiovascular በሽታዎች አደጋ የመጋለጥ እድልን ይቀንሳል። ነጭ ሽንኩርት ሲፈጭ ወይም ደግሞ ሲቆረጥ allicin ን ያመነጫል። ይህም የደም ግፊትን ለመቀነስ ይረዳል። Allicin የደም ስሮች እንዲጨናነቁ የሚያደርገውን angiotensin 2 የተባለውን ሞለኪውል ምርት በመከልከል የደም ግፊትን ይቀንሳል። ነጭ ሽንኩርት nitric oxide እናም hydrogen sulfide መመረትንም ይጨምራል። እነዚህ ሁለቱም የደም ስሮች ዘና እንዲሉ እናም እንዲሰፉ ያደርጋሉ። ይህ የተሻሻለ የደም ዝውውር ወደ ዝቅተኛ የደም ግፊት ሊያመራ ይችላል። የነጭ ሽንኩርት ጸረ ብግነት እናም የ antioxidants ባህሪያት በተጨማሪ የደም ግፊትን በመቀነስ የልብና የደም ስር ወይም ደግሞ የ cardiovascular system ውስጥ ያለውን የደም ግፊት ለመቀነስ አስተዋጽኦ ያደርጋል። የደም ስሮች መጨናነቅን በመከላከልናም የተሻለ የደም ፍሰትን በማስተዋወቅ ነጭ ሽንኩርት ጤናማ የደም ግፊት መጠን እንዲኖር ይረዳል። ለበለጠ ውጤት ብዙውን ጊዜ ነጭ ሽንኩርትን በጥሬው መልክ እንድትጠቀሙ ይመከራል። ምክንያቱም ምግብ ማብሰል የሚገኘውን የአሊሲን መጠኑን ሊቀንሰው ይችላል። አምስተኛ፣ 2 ፍሬ ነጭ ሽንኩርት የኮሌስትሮል መጠንንም ይቀንሳል። ነጭ ሽንኩርት LDL ወይም ደግሞ መጥፎ የኮሌስትሮል መጠንን በመቀነስ HDL ወይም ደግሞ ጥሩ የኮሌስትሮል መጠንን ለመቀነስ ይረዳል። ይህም በደም ወሳጅ ቧንቧዎች ውስጥ የ plaque ክምችት እንዳይፈጠርናም ለልብ ህመምናም ለስትሮክ ተጋላጭነትን ይቀንሳል። ነጭ ሽንኩርት በጉበት ውስጥ የኮሌስትሮል ውህደትን በመከልከል እናም መውጣቱን በመጨመር የኮሌስትሮል መጠንን የሚቀንስ እንደ allicin ያሉ ውህዶችን ይዟል። በተጨማሪም ነጭ ሽንኩርት የ LDL ኮሌስትሮል ኦክሳይድን ለመከላከልም ይረዳል። ይህም በደም ወሳጅ ቧንቧዎች ውስጥ የ plaque ክምችት እንዲፈጠር ዋና ምክንያት ነው። በርካታ ጥናቶች የነጭ ሽንኩርት የኮሌስትሮል ቅነሳ ውጤቶችን አሳይቷል። ነጭ ሽንኩርት የኮሌስትሮል መጠንን በመቀነስ ረገድ ለአንዳንድ ግለሰቦች ጠቃሚ ሊሆን ቢችልም ለከፍተኛ ኮሌስትሮል እንደ ብቸኛው ሕክምና ግን መታየት የለበትም። የኮሌስትሮል መጠንን ውጤታማ በሆነ መንገድ ለመቆጣጠር ነጭ ሽንኩርትን በተመጣጣኝ የአመጋገብ ስርዓት ውስጥ ከሌሎች የአኗኗር ዘይቤ ለውጦች ጋር ማካተት ያስፈልጋል። ለምሳሌ ጤናማ አመጋገብ፣ መደበኛ የአካል ብቃት እንቅስቃሴን ማድረግናም ማጨስንናም ከመጠን በላይ አልኮልን ከመጠጣት መቆጠብ ይመከራል። በአመጋገባችሁ ወይም ደግሞ በአኗኗራችሁ ላይ ምንም አይነት ጉልህ ለውጥን ከማድረጋችሁ በፊት በተለይም የጤና እክል ካለባችሁ ወይም ደግሞ መድኃኒትን የምትወስዱ ከሆነ ከጤና ባለሙያ ጋር ምንጊዜም ቢሆን መማከር አስፈላጊ ነው። ስድስተኛ፣ ነጭ ሽንኩርት anti inflammatory ወይም ደግሞ እብጠትን የመከላከል ባህሪያትም አለው። ነጭ ሽንኩርት በውስጡ ጸረ ብግነት ባህሪ ያላቸው ውህዶችን የሚይዝ ሲሆን በሰውነት ውስጥ ያለውን እብጠትን ለመቀነስና እንደ arthritis፣ የስኳር በሽታ እናም አንዳንድ የካንሰር አይነቶች ያሉ ስር የሰደዱ በሽታዎች ተጋላጭነትን ይቀንሳል። ሰባተኛ፣ ነጭ ሽንኩርት የምግብ መፈጨትን ጤንነትም ይደግፋል። ነጭ ሽንኩርት የምግብ መፈጨትን ለመደገፍና የአንጀት ጤናን ለማሻሻል ለዘመናት ያክል ሲያገለግልም ቆይቷል። በአንጀት ውስጥ ጠቃሚ የሆኑ ባክቴሪያዎች እንዲራቡም ይረዳል። ይህም የምግብ መፈጨትን ያሻሽላል እናም የሆድ እብጠት፣ ጋዝ እናም የምግብ አለመንሸራሸር ምልክቶችንም ይቀንሳል። ስምንተኛ፣ ነጭ ሽንኩርት ከሰውነታችን መርዞችን ያጸዳል፣ detox ለማድረግ ይረዳል። ነጭ ሽንኩርት መርዛማ ንጥረ ነገሮችንናም ከባድ ብረቶችን ከሰውነት ለማስወገድ ይረዳል። ይህ የጉበት ተግባርንናም አጠቃላይ ጤናን ለማሻሻልም ይረዳል። ነጭ ሽንኩርት የሰልፈር ውህዶችን በተለይም allicin ን በውስጡ የያዘ ሲሆን ይህም የመርዛማነት ባህሪ እንዳለውም ተረጋግጧል። እነዚህ ውህዶች ሰውነታችን መርዛማ ንጥረ ነገሮችንናም ከባድ ብረቶችን ለማስወገድ የሚረዱት ኢንዛይሞች እንዲመረቱ በመደገፍ በጉበት ውስጥ ያለውን የመርዛማ ንጥረ ነገሮችን የማጽዳት ሂደት ውስጥ ቁልፍ ሚና የሚጫወቱ ናቸው። ጉበት ከደም ውስጥ ጎጂ የሆኑ ንጥረ ነገሮችን በማቀነባበርናም ለማስወገድም ስለሚረዳ ሰውነትን ከመርዝ የሚያጸዳ ዋነኛ አካላችን ነው። ነጭ ሽንኩርት መርዛማ ንጥረ ነገሮችን ለማስወገድና ከሰውነት እንዲወገዱ የሚያግዙ እንደ glutathione S transferase የመሳሰሉ መርዛማ ንጥረ ነገሮችን የሚያመርቱ ኢንዛይሞች እንዲመረቱ በማድረግ የጉበት ተግባርን ሊደግፍ ይችላል። በተጨማሪም ነጭ ሽንኩርት ሴሎችን ከ free radicals እናም ከሌሎች ጎጂ ንጥረ ነገሮች ጉዳት የሚከላከሉ ጸረ ባክቴሪያ ባህሪያትም አሉት። ነጭ ሽንኩርት በሰውነት ውስጥ የኦክሳይድ ውጥረትንና እብጠትን በመቀነስ አጠቃላይ የሰውነት ሴሎች መጎዳትን በመቀነስናም የሰውነትን ተፈጥሯዊ የመርዛማ ሂደቶችን ማጽዳትን ይደግፋል። ነጭ ሽንኩርትን በመደበኛነት ወደ አመጋገባችሁ ማካተት የሰውነትን ተፈጥሯዊ የመርዛማ መንገዶችን ለመደገፍና አጠቃላይ ጤናን ለማሻሻልም ይረዳል። ዘጠነኛ፣ ነጭ ሽንኩርት ጸረ ካንሰር ባህሪያትም አለው። ጥናቶች እንደሚያሳዩት ነጭ ሽንኩርት ካንሰርን የመከላከል ባህሪ እንዳለው በተለይም እንደ የጨጓራ፣ የአንጀትናም የጡት ካንሰር ያሉ የካንሰር አይነቶች ተጋላጭነትን ይቀንሳል። ነጭ ሽንኩርት የካንሰር ህዋሳትን እድገት ለመግታትናም እጢ የመፍጠር አደጋን ለመቀነስ የሚረዱ ውህዶችንም ይዟል። አስረኛ፣ ነጭ ሽንኩርት የአትሌቲክስ ብቃት አፈጻጸምንም ያሻሽላል። ነጭ ሽንኩርት ጽናትን በመጨመርና ድካምን በመቀነስ የአትሌቲክስ ብቃትን እንደሚያሻሽልም ተረጋግጧል። የደም ፍሰትን ለማሻሻል፣ ለጡንቻዎች የኦክስጅን አቅርቦትናም ከአካል ብቃት እንቅስቃሴ በኋላ የማገገሚያ ጊዜንም ለማሻሻል ይረዳል። 11ኛ፣ ክብደት መቀነስንም ይደግፋል። ነጭ ሽንኩርት metabolism ን በማሳደግ የምግብ ፍላጎትን በመቀነስናም ስብን በማቃጠል ክብደትን ለመቀነስ ይረዳል። በተጨማሪም በደም ውስጥ ያለውን የስኳር መጠን ለመቆጣጠርናም ጤናማ ያልሆኑ ምግቦችን የመፈለግ ፍላጎትን ለመቀነስም ይረዳል። 12ኛ፣ የቆዳ ጤንነትንም ያሻሽላል። ነጭ ሽንኩርት ጸረ ባክቴሪያ እናም ጸረ ፈንገስ ባህሪ ስላለው የቆዳን ጤና ለማሻሻል እናም ብጉርን፣ ችፌን እናም ሌሎች የቆዳ በሽታዎችን ለማከምም ይረዳል። ነጭ ሽንኩርትን በአካባቢው መቀባት ወይም ደግሞ አዘውትሮ መጠቀም የቆዳችሁን ገጽታ እናም ጤና ለማሻሻል ይረዳል ማለት ነው። ስለዚህ በቀን 2 ፍሬ ብቻ ነጭ ሽንኩርትን ብትጠቀሙ እነዚህን ዘርፈ ብዙ ድንቅ ጥቅሞችን የምታገኙ ይሆናል ማለት ነው። ታዲያ በቀን እስከ ምን ያክል ነጭ ሽንኩርት መጠቀም ይመከራል የሚለውን ደግሞ ልንገራችሁ። በየቀኑ የሚመከረው የነጭ ሽንኩርት አጠቃቀም ከሰው ወደ ሰው ይለያያል። ይሁን እንጂ በቀን ከ1 እስከ 2 ፍንካች ብቻ ነው። አንድ ወይም ደግሞ 2 ፍሬ ሙሉ ነጭ ሽንኩርት ሳይሆን ፍንካች ፍሬዋን ነጭ ሽንኩርት መመገብ ለጤና ምንጊዜም ቢሆን ጠቃሚ ነው። ነጭ ሽንኩርት በጥሬው፣ በበሰለ ወይም ደግሞ እንደ ተጨማሪ ምግብ በተለያዩ መንገዶች ሊበላ ይችላል። ነጭ ሽንኩርትን በዕለት ተዕለት አመጋገባችሁ ውስጥ የምታካትቱባቸው በርካታ መንገዶች አሉ። አንደኛ፣ ጥሬ ነጭ ሽንኩርትን በቀጥታ መጠቀም ነው። ነጭ ሽንኩርትን ለመጠቀም በጣም ኃይለኛና ጠቃሚ ከሆኑ መንገዶች ውስጥ አንዱ ጥሬውን መብላት ነው። አንድ ነጭ ሽንኩርት መፍጨትናም ወደ ሰላጣዎች ወይም ደግሞ ወደ ሾርባዎች ማከል ትችላላችሁ። አስታውሱ፣ ጥሬ ነጭ ሽንኩርት በጣም ኃይለኛ እናም ለሁሉም ሰው ግን ተስማሚ ላይሆን ይችላል። ሁለተኛ ደግሞ የበሰለ ነጭ ሽንኩርትን መጠቀም ነው። ነጭ ሽንኩርትን ማብሰል አንዳንድ የጤና ጥቅሞችን በማቆየት ጣዕሙን ለማቅለል ይረዳል። የተፈጨ ወይም ደግሞ የተከተፈ ነጭ ሽንኩርትን ጥብስ፣ ሾርባ ወይም ደግሞ የተጠበሰ አትክልት ውስጥ ማከል ትችላላችሁ። ሶስተኛ ደግሞ የነጭ ሽንኩርት ማሟያ ወይም ደግሞ ነጭ ሽንኩርትን በ supplement መልኩ መውሰድ ነው። ጥሬ ወይም ደግሞ የበሰለ ነጭ ሽንኩርት አለመብላት ከመረጣችሁ የነጭ ሽንኩርትን ማሟያዎችን በክኒን ወይም ደግሞ በካፕሱል መልክ መውሰድ ትችላላችሁ። እነዚህ ተጨማሪዎች ብዙውን ጊዜ የሚሰሩት ከነጭ ሽንኩርት ነው፣ እናም የተከማቸ መጠን ያለው የነጭ ሽንኩርት ውህዶችን ይይዛሉ። ነጭ ሽንኩርት ታዲያ በአጠቃላይ ለአብዛኛዎቹ ሰዎች በተመጣጣኝ መጠን ለመጠቀም ደህንነቱ የተጠበቀ ቢሆንም አንዳንድ መድኃኒቶችን የሚወስዱ ወይም ደግሞ አንዳንድ የጤና እክሎች ያለባቸው የነጭ ሽንኩርት አወሳሰዳቸውን ከመጨመራቸው በፊት ከጤና ባለሙያ ጋር መማከር አለባቸው። በተጨማሪም አንዳንድ ሰዎች ለነጭ ሽንኩርት ስሜታዊ ሊሆኑ እናም የምግብ መፈጨት ችግር ወይም ደግሞ አለርጂ ሊያጋጥማቸውም ይችላል። ነጭ ሽንኩርት በመውሰዳችሁ ምንም አይነት የጎንዮሽ ጉዳት ካጋጠማችሁ መጠቀማችሁን ማቆምናም የጤና ባለሙያ ማማከር ጥሩ ነው። ነጭ ሽንኩርት እንደ የተመጣጠነ ምግብ አካል ሆኖ በመጠኑ ሲወሰድ ለአብዛኛዎቹ ደህንነቱ የተጠበቀ እናም ጠቃሚ ነው ተብሎ የሚታሰብ ቢሆንም በጤና ስጋት ምክንያት ነጭ ሽንኩርትን መውሰድን ማስወገድ ወይም ደግሞ መገደብ የሚያስፈልጋቸው አንዳንድ የተወሰኑ ግለሰቦች አሉ ማለት ነው። እነዚህም አንደኛ የነጭ ሽንኩርት አለርጂ ያለባቸው ሰዎች ናቸው። አንዳንድ ሰዎች ለነጭ ሽንኩርት አለርጂ ሊሆኑ ይችላሉ። እንደ የቆዳ ሽፍታ፣ ማሳከክ ወይም ደግሞ እንደ የመተንፈስ ችግር ወይም anaphylaxis ያሉ በጣም ከባድ የሆኑ ምልክቶች ሊታዩባቸው ይችላሉ። ለነጭ ሽንኩርት የሚታወቅ አለርጂ ካለባችሁ ነጭ ሽንኩርትን ሙሉ በሙሉ ማስወገድ ያስፈልጋል። ሁለተኛ ደግሞ የጨጓራና የምግብ መፈጨት ችግር ያለባቸው ሰዎች ናቸው። ጥሬ ነጭ ሽንኩርትን መጠቀም አንዳንድ ጊዜ የጨጓራ ማስቆጣትናም እንደ ቃር፣ የሆድ መነፋት፣ ጋዝ ወይም ደግሞ የምግብ አለመንሸራሸር ወደ መሳሰሉት ምልክቶች ያመራል። ስሜታዊ የጨጓራ ወይም ደግሞ የምግብ መፈጨት ችግር ካለባችሁ እንደ acid reflux ወይም ደግሞ የጨጓራ አሲድ ወደ አፍ መመለስ፣ የጨጓራ ቁስለት ወይም ደግሞ irritable bowel syndrome ወይም IBS ካለባችሁ የነጭ ሽንኩርት አወሳሰድን መገደብ ወይም ደግሞ ለመዋሃድ ቀላል የሆኑ የበሰለ ነጭ ሽንኩርትን መምረጥ ያስፈልጋል። ሶስተኛ ደግሞ ደምን የሚያቀጥኑ መድኃኒቶችን የምትወስዱ ከሆነ ነው። ነጭ ሽንኩርት ደምን የማቅጠን ተፈጥሯዊ ባህሪ ስላለው እንደ ዋርፋሪን ወይም ደግሞ እንደ አስፕሪን ያሉ antiplatelet መድኃኒቶችን የመሳሰሉ የደም መርጋት መድኃኒቶችን ተጽዕኖ ሊያሳድገው ይችላል። ደምን የሚያቀጥኑ መድኃኒቶችን እየወሰዳችሁ ከሆነ ማንኛውንም አይነት መስተጋብር ወይም ደግሞ ሊከሰቱ የሚችሉ ችግሮችን ለማስወገድ ከፍተኛ መጠን ያለው ነጭ ሽንኩርትን ከመውሰዳችሁ በፊት ከጤና ባለሙያ ጋር መማከር አስፈላጊ ነው። አራተኛ ደግሞ የደም መፍሰስ ችግር ያለባቸው ግለሰቦች ናቸው። ነጭ ሽንኩርት ደምን የማቅጠን ባህሪ እንደ hemophilia ወይም ደግሞ thrombocytopenia ያሉ የደም መፍሰስ ችግር ባለባቸው ሰዎች ላይ የደም መፍሰስ አደጋን ሊጨምር ይችላል። የደም መፍሰስ ችግር ካለባችሁ ወይም ደግሞ ለቀዶ ጥገና ተዘጋጅታችሁ ከሆነ ከፍተኛ የደም መፍሰስን ለመከላከል ነጭ ሽንኩርት ወይም ደግሞ የነጭ ሽንኩርት ተጨማሪ መድኃኒቶችን ከመውሰድ መቆጠብ ጥሩ ነው። አምስተኛ ደግሞ ነፍሰ ጡር እናም ጡት በማጥባት ላይ ያሉ ሴቶች ናቸው። ነጭ ሽንኩርት ለአብዛኛዎቹ ነፍሰ ጡር እናም ጡት ለሚያጠቡ ሴቶች በተለመደው የምግብ መጠን ሲወሰድ ደህንነቱ የተጠበቀ ነው ተብሎ ቢታሰብም ከመጠን በላይ የነጭ ሽንኩርት ተጨማሪ ምግቦችን መውሰድ የጡት ወተት ጣዕም ላይ ተጽዕኖን ሊያሳድር ወይም ደግሞ በአንዳንድ ጨቅላ ህጻናት ላይ የጨጓራ ችግርን ሊያስከትል ይችላል። በእርግዝና ወይም ደግሞ ጡት በማጥባት ወቅት ከፍተኛ መጠን ያለው ነጭ ሽንኩርትን በአመጋገባችሁ ውስጥ ከማካተታችሁ በፊት ምንጊዜም ቢሆን ከጤና ባለሙያ ጋር መማከር ጥሩ ነው። ስድስተኛ ደግሞ ልጆች ናቸው። ምግብ ለማብሰል ጥቅም ላይ የሚውለው አነስተኛ መጠን ያለው ነጭ ሽንኩርት በአጠቃላይ ለህፃናት ደህንነቱ እየተጠበቀ ቢሆንም የነጭ ሽንኩርት ተጨማሪ ምግቦች ለታዳጊ ህፃናት በጣም ኃይለኛ እናም የምግብ መፈጨት ችግርን ወይም ደግሞ አለርጂዎችን ሊያስከትሉ ይችላሉ። ነጭ ሽንኩርትን ቀስ በቀስ ወደ ህፃናት አመጋገብ በማካተት ማስለመድናም የጎንዮሽ ጉዳቶችን ምንጊዜም ቢሆን መከታተል ይመከራል። ሰባተኛ ደግሞ የተለየ መድኃኒት ወይም ደግሞ የጤና ችግር ያለባቸው ሰዎች ናቸው። እንደ የስኳር በሽታ፣ የደም ግፊት፣ የታይሮይድ መታወክ፣ autoimmune disease የመሳሰሉ የጤና እክሎች ያለባቸው ግለሰቦች ነጭ ሽንኩርትን በአመጋገባቸው ውስጥ ከማካተታቸው በፊት ምንጊዜም ቢሆን ከጤና ባለሙያዎቻቸው ጋር መማከር ይኖርባቸዋል ማለት ነው። በአጠቃላይ በአመጋገባችሁ ውስጥ ነጭ ሽንኩርትን ስለማካተት የሚያሳስባችሁ ነገር ካለ፣ በተለይም የጤና ችግር ካለባችሁ ወይም ደግሞ መድኃኒትን የምትወስዱ ከሆነ ሰውነታችሁን ማዳመጥናም ከጤና ባለሙያ ጋር ወይም ደግሞ ከአመጋገብ ባለሙያ ጋር መማከር አስፈላጊ ነው። በአብዛኛዎቹ ሁኔታዎች ነጭ ሽንኩርትን እንደ የተመጣጠነ አመጋገብ አካል አድርጎ በመጠኑ መጠቀም ብዙ የጤና ጠቀሜታዎችን ያለ አንዳች አደጋ ይሰጣችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። በቀን 2 ፍሬ ወይም ደግሞ ፍንካች ብቻ ነጭ ሽንኩርትን ብትጠቀሙ የምታገኙትን አስደናቂ የጤና ጥቅሞቹን፣ መጠቀም የሌለባቸውንና በቀን ምን ያክል ድረስ መጠቀም እንዳለባችሁም በዚህ ቪዲዮ ላይ በስፋት ነግሬያችኋለሁኝ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ጥያቄ ካላችሁ በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።